ለመኖር ከፈለግን የልባችን ጤንነት መጠበቅ ይኖርብናል። ተጎዳ ወይም ደግሞ ስራውን አቆመ ማለት የሞት አደጋ ይጋረጥብናል ማለት ነው። ልባችን እንዲጎዳ የምናደርጋቸው ድርጊቶች አሉ። ዛሬው ቪዲዮ 11 ዋና ምክንያቶች ልባችን እንዲጎዳ ስራዋን እንድታቆም የሚያደርጉ ምክንያቶችን የምናይ ይሆናል። ልባችን ተጎዳ ወይም ደግሞ ስራውን አቆመ ማለት በቀጥታ የሞት አደጋ ይጋረጥብናል። ልባችን ደምን በመላ ሰውነታችን ውስጥ የሚያዘዋውር ኦክስጅንንና እንዲሁም ደግሞ አልሚ ምግቦችን ለተለያዩ ሴሎች፣ tissue ዎች የሚያደርስና ቆሻሻን በተገቢው ምክንያት የሚያስወግድ ለመኖር የሚያስፈልገን የሰውነታችን ክፍል ልብ በተጨማሪም የደም ግፊትንና እንዲሁም ደግሞ የልብ ምትን ይቆጣጠራል። ሰውነቱ ውስጥ ያሉ ፈሳሾች እንዲሁም ደግሞ የ electrolyte ሚዛንን ለመጠበቅ በከፍተኛ ደረጃ ይጠቅመናል ማለት ነው። ልባ ለህይወታችን በጣም አስፈላጊ የሆነ ዋነኛ ኦርጋን ነው። ታዲያ በዛሬው ቪዲዮ ልባችን የሚጎዱ ዋና ዋና የሚባሉ 11 ምክንያቶችን ይዤላችሁ መጥቻለሁ። እዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ ቀጥታ ወደ ቪዲዮ ልባችንን የሚጎዱ 11 ዋና ዋና የሚባሉ መጥፎ ልማዶችን በዛሬው ቪዲዮ የምናይ ይሆናል። እነዚህን መጥፎ ልማዶች ማስወገድ ይኖርብናል። አንደኛና ዋነኛ smoking፣ ሲጃራ ማጨስ ለልብ በጣም መጥፎ ልማዶች ከሚባሉት መካከል አንዱ ሲሆን የደም ቧንቧ ሽፋኖችን ስለሚጎዳ እንዲሁም ደግሞ የደም ግፊትን፣ የልብ ምትን ስለሚጨምር በደም ውስጥ ያለውን የኦክስጅን መጠን ይቀንሳል ማለት ነው። እንዲሁም ደግሞ የደም መርጋትን ያስከትላል። ሲጃራ ማጨስ የሳምባ ካንሰር እንዲሁም ደግሞ ሌሎች የመተንፈሻ አካሎችን በሽታዎችን ይጨምራል። በሁለተኛ ደረጃ እንቅስቃሴ አለማድረግ ወይም እንቅስቃሴ አልባ መሆን፣ የአካል ብቃት እንቅስቃሴ አለማድረግ ሌላ ለልብ ችግር ከፍተኛ ምክንያት ነው ማለት። ይህም የአካል እንቅስቃሴ የሚያደርጉ ሰዎች የአካል እንቅስቃሴ ከማያደርጉ ሰዎች ጋር compare በምናደርግበት በምናነጻጽርበት ጊዜ በከፍተኛ ሁኔታ ለውፍረት ይጋለጣል። በዚህም ሁኔታ ለደም ግፊት ይጋለጣሉ፣ ለኮሌስትሮል መጠን መጨመር፣ ለስኳር በሽታ እንዲሁም ደግሞ ለተለያዩ በሽታዎች ሲጋለጡ እናያቸዋለን። የአካል ብቃት እንቅስቃሴ ማድረግ ደግሞ ልብ በአግባቡ ስራዋን እንድትሰራ ያግዛል። የደም ግፊት እንዲሁም ደግሞ ሌሎች medical disease የሚባሉት በሽታ በመከላከል በከፍተኛ ደረጃ ይጠቅመናል። እንቅስቃሴ በምናደርግበት ጊዜ የደም ዝውውር በከፍተኛ ደረጃ ይፈጥናል። እንቅስቃሴ በምናደርግበት ጊዜ የደም ግፊትን ይቀንሳል፣ የኮሌስትሮል መጠን እንዲሁም ይቀንሳል። የደም ዝውውር እንዲሻሻል ያደርጋል። የደም መርጋትን በከፍተኛ ሁኔታ ይከላከልልናል። ለአዋቂዎች ቢያንስ በሳምንት 150 ደቂቃ aerobics የአካል ብቃት እንቅስቃሴ እንዲያደርጉ ይመከራል። ሶስተኛ ደረጃ የሰውነት ክብደት መጨመር አንዱ የልብ ህመምን ከሚያጋልጡ ምክንያቶች አንዱ። መጠን በላይ መወፈር በልብ ላይ ተጨማሪ ጫናን ይፈጥራል። ምክንያቱም ደም ወደ ሰውነት ውስጥ ለማዘዋወር ልብ የበለጠ መስራት ይኖርበታል ማለት ነው። ከመጠን በላይ ክብደት ሲኖር ለደም ግፊት፣ ለከፍተኛ የሆነ ኮሌስትሮል እንዲሁም ደግሞ ለስኳር ህመም በከፍተኛ ደረጃ ይጋለጣሉ። እነዚህ ደግሞ ለልብ በጣም ከፍተኛ የሆነ ጎጂ ወይም ጥቃት ያደርሳል። ክብደት መቀነስ የደም ግፊትን እንዲሁም ደግሞ የኮሌስትሮል መጠንን ለመቀነስ፣ የደም ስኳርን ለመቆጣጠር በከፍተኛ ደረጃ ይጠቅመናል። በአራተኛ ደረጃ የልብ ችግርን የሚያመጡ ምክንያቶች መካከል ጤናማ የሆኑ ምግቦችን አለመመገብ ነው። በቅባት፣ በ trans fat እንዲሁም በጨው፣ በስኳርና በተቀነባበሩ የተለያዩ ምግቦችን የበለጸጉ ምግቦች መመገብ። እነዚህ ምግቦችን በምትመገቡበት ጊዜ የኮሌስትሮል፣ የደም ግፊት እንዲሁም ደግሞ የደም ስኳር መጠን እብጠትን በመጨመር ልብን ይጎዳል ማለት ነው። በፍራፍሬ፣ በአትክልት እንዲሁም ደግሞ በተለያዩ ስስ የሆኑ ፕሮቲን የበለጸጉ ምግቦችን እንዲሁም በጤናማ ስብ የበለጸጉ ምግቦችን መመገብ ጤናማ የሆነ አመጋገብ ስለሆነ የኮሌስትሮል መጠንን፣ የደም ግፊትን፣ የደም ስኳር ደህንነት እንዲሁም ደግሞ እብጠትን በመቀነስ የልብ በሽታን በከፍተኛ ደረጃ ለመከላከል ይጠቅማል። በአምስተኛ ደረጃ አልኮልን አብዝቶ መጠጣት ወይም መጠቀም ነው። ከመጠን በላይ አልኮል መጠጣት የደም ግፊትን፣ የልብ ምትን፣ የ arrhythmia አደጋን በመጨመር ልብን ይጎዳል ማለት ነው። Arrhythmias ማለት መደበኛ ያልሆነ የልብ ምት ማለት ነው። የልብ ምታችሁ ሊጨምር ይችላል በከፍተኛ ደረጃ ወይም ደግሞ የልብ ምታችሁ በከፍተኛ ደረጃ ሊቀንስ ይችላል። ይህ arrhythmias ይባላል ማለት ነው። አልኮል ለልብ መድኃኒቶች ጣልቃ በመግባት ድርቀትን ያስከትላል። ይህም የ electrolyte ሚዛንና የልብ ስራ ላይ ተጽዕኖ በከፍተኛ ደረጃ ያሳድራል ማለት ነው። መጠነኛ አልኮል መጠጣት ለሴቶች በቀን አንድ ብርጭቆና ለወንዶች ደግሞ በቀን ሁለት ብርጭቆ መጠጣት ጉዳት አያመጣም። ነገር ግን የአልኮል አወሳሰዳችሁ መጠን ከሌለው በልባችን ላይ ከፍተኛ የሆነ ደረጃ እንዲሁም ጥቃት ያሳድራል። አወሳሰድን መቀነስ ለልብ አንዳንድ ጥቅሞች አሉት። HDL ወይም ደግሞ ጥሩ የሆነ ኮሌስትሮል ለመጨመርና የደም መርጋትን ለመከላከል ይረዳናል። በስድስተኛ ደረጃ ከመጠን በላይ መጨነቅ። ከመጠን በላይ መጨነቅ የደም ግፊትን፣ የልብ ምትን፣ የ cortisol መጠንን ለመጨመርና እንዲሁም ደግሞ በስሜታዊነት የማይሆኑ ነገሮችን ማድረግ፣ ለምሳሌ ከመጠን በላይ መጠጣት፣ ሲጋራ ማጨስ ሊሆን ይችላል። እንደዚህ አይነት ሁኔታዎችን ሊያስከትል ይችላል ማለት ነው። እነዚህን አደረጋችሁ ማለት ደግሞ በልባችሁ ላይ ከፍተኛ ደረጃ የሚደርስ ተጽዕኖ ስለሚያደርሱ ከጭንቀት አንዱ ዋነኛ ምክንያት። ጭንቀት በተጨማሪም አድሬናሊን የሚባል ሆርሞን እንዲለቀቅ ሊያደርግ ይችላል። ይህ ደግሞ የልብ ምት በፍጥነት እንዲሁም ደግሞ በጠንካራ ሁኔታ እንዲመታና የ arrhythmia ስጋት እንዲጨምር ያደርጋል። ጭንቀትን መቆጣጠር የችግሩን መጠን ለመቀነስ ይረዳናል ማለት ነው። የደም ግፊት፣ የልብ ምትን፣ የ cortisol መጠንን እንዲሁም ደግሞ ጤናማ ያልሆነ ባህሪያትን ለመቀነስ ይረዳል። ጭንቀትን ለመቀነስ አካላዊ እንቅስቃሴ እንዲሁም ደግሞ ትርፍ ጊዜያችሁን በመተኛትም ሊሆን ይችላል። እንዲሁም ዘና በሚያደርጉ ቦታዎች ሂዶ ዘና ማድረግ መዝናናት ጥሩ ነው። በሰባተኛ ደረጃ እንደ ምክንያት የሚቆጠረው የእንቅልፍ ማጣት ወይም ከመጠን በላይ እንቅልፍ ማብዛት። እንቅልፍ መተኛት፣ በቂ እንቅልፍ ማግኘት ለልብ ጠቃሚ ነው። ምክንያቱም የደም ግፊትን፣ የልብ ምትን፣ የልብ ስኳር መጠንና እብጠትን ለመቆጣጠር ይረዳል ማለት ነው። እንቅልፍ ማጣት ደግሞ የደም ግፊት፣ ከፍተኛ የሆነ ኮሌስትሮል፣ የስኳር በሽታ፣ ከመጠን በላይ ያለፈ ውፍረት እንዲሁም ደግሞ ከልብ በሽታ ተጋላጭነትን ይጨምራል ማለት ነው። በሌላ በኩል ደግሞ ከልክ በላይ መተኛት ለልብና የደም ስር cardiovascular በሽታዎች የመጋለጥ እድልን በከፍተኛ ደረጃ ይጨምራል ማለት ነው። እንዲሁም ደግሞ arrhythmia ወይም የመንፈስ ጭንቀትን ሊያስከትል። ለአዋቂዎች ጥሩ የሆነ የእንቅልፍ መጠን በቀን ከ7 እስከ 9 ሰዓት መተኛት ይመከራል። በስምንተኛ ደረጃ የልብ ችግር ምልክቶችን ችላ ማለት ነው። እነዚህ የልብ ችግር እንደ ደረት ህመም፣ የትንፋሽ ማጠር፣ የልብ ምት መጨመር ወይም ደግሞ ማነስ፣ ማዞር፣ ድካም፣ ማቅለሽለሽ ወይም ደግሞ ላብ የመሳሰሉ የልብ ችግርን የማስጠንቀቂያ ምልክቶችን ችላ ማለት። አብዛኛው ሰው እነዚህ ምልክቶች ችላ በሚልበት ወቅት እንደዚህ አይነት የልብ ህመም case ኦች ወይም ምልክቶች ሊሆኑ ስለሚችሉ ሂደው መመርመር አለመቻል። እንደዚህ በሚያደርጉበት ሰዓት እነዚህ ሰዎች በከፍተኛ ደረጃ ለተለያየ complication ወይም ደግሞ አደጋ። ሌላው የልብ ምክንያት የሚሆነው መድኃኒቶችን አለመውሰድ ነው። በአግባቡ መድኃኒቶችን አለመውሰድ የልብ ህመም፣ የደም ግፊት እንዲሁም ደግሞ ከፍተኛ የሆነ ኮሌስትሮል፣ የስኳር በሽታ ያለባቸው ሰዎች እነዚህ አደገኛ በሽታዎች ስለሆኑ ከተረጋገጠ፣ እነዚህ በሽታዎች ካሉባችሁ ከተረጋገጠ በሐኪም የታዘዘውን መድኃኒት መውሰድ፣ በሰዓቱና በጊዜው መውሰድ በከፍተኛ ደረጃ አስፈላጊ ነው። መድኃኒቱን መዝለል ወይም ደግሞ ማቆም ሁኔታውን ሊያባብስና እንዲሁም ደግሞ እንደ ልብ ድካም፣ የደም ግፊት ወይም ደግሞ የልብ ስራ ማቆም የመሳሰሉ ችግሮች አደጋዎችን ይጨምራል ማለት ነው። ከምትወስዱት መድኃኒቶች የሚመጡ ስጋቶችን ወይም ደግሞ የጎንዮሽ ጉዳቶችን እንዳለ ለማወቅ ሐኪማችሁን ማነጋገር አለ። ሌላው በልባችን ላይ ጉዳት የሚያደርሱ ህገወጥ የሆኑ እጾችን መጠቀም ነው።
ለምሳሌ እንደ ኮኪን ያሉ እነዚህ እጾችን መጠቀም ለልባችን በጣም ከፍተኛ የሆነ አደጋ ሊያደርሱ የሚችሉ እጾች ናቸው። በልብ ላይ እነዚህ መድኃኒቶች፣ እነዚህ እጾች ከፍተኛ የሆነ ጉዳትን ሊያደርሱ ይችላሉ ማለት ነው። እነዚህ መድኃኒቶች በደም ግፊትን፣ የልብ ምትን፣ የሰውነት ሙቀትን እንዲሁም ደግሞ የ arrhythmias አደጋን በከፍተኛ ደረጃ ይጨምራሉ። በተጨማሪም የልብ ጡንቻን፣ የልብ ቫልቮችንና የደም ስሮችን በከፍተኛ ደረጃ ሊጎዱ ይችላሉ። እንደ እብጠት የመሳሰለ ምልክቶችንም ሊያሳዩአችሁ ይችላሉ። እንዲሁም የተለያዩ ኢንፌክሽኖች የደም መርጋትንም ሊያስከትሉ ይችላሉ። እንደ ኮኬን እንዲሁም ደግሞ ሌሎች እጾች፣ አንዳንድ መድኃኒቶች በወጣት እንዲሁም ደግሞ ጤናማ የሆኑ ሰዎች ላይ እንኳን ከፍተኛ የሆነ የደም መርጋት ወይም ደግሞ የስትሮክ በሽታን በከፍተኛ ደረጃ ሊያስከትሉ ይችላሉ። እነዚህ ህገወጥ የሆኑ መድኃኒቶችን ማስወገድ እነዚህን ከባድና ገዳይ የሆኑ ውጤቶችን ለመከላከል በከፍተኛ ደረጃ ይረዳችኋል፣ ያግዛችኋል። ስለዚህ መድኃኒቶችን ስትወስዱ የምትወስዱትን መድኃኒቶች፣ የምትጠቀሙትን ነገር በጥንቃቄ መሆኑ አስፈላጊ ነው፣ ጠቃሚ ነው። ከፍተኛ የሆነ ጭስ ያለበት ቦታ ከሆነ፣ አቧራ፣ እንዲሁም የተበከለ አየር እብጠቱን፣ የኦክሳይድን ውጥረት እንዲሁም ደግሞ የደም መርጋትን በመጨመር በከፍተኛ ደረጃ ልብን ይጎዳል ማለት ነው። የልብ ችግር ካለባችሁ በተለይ የአየር ብክለት አሁን ያለውን የልብ ህመም ምልክቶችን ሊያባብሱ ይችላል ማለት ነው። እንደ angina ወይም ደግሞ አስም፣ ስር የሰደደ የሳምባ ምች ሊያስከትል ይችላል ማለት ነው። ለአየር ብክለት ተጋላጭነትን መቀነስ ልብና ሳምባን ለመከላከል በከፍተኛ ደረጃ ይረዳል ማለት ነው። ስለዚህ የአየር ጥራት ደካማ በሚሆንበት ጊዜ ከቤት ውጭ እንቅስቃሴዎችን ማስወገድ፣ በቤት ውስጥ ወይም በስራ ቦታ የአየር ማጣሪያን መጠቀም፣ ካላገኛችሁ ወይም ደግሞ ወደ ውጭ በምትሄዱበት ሰዓት የፊት ጭንብል መጠቀም፣ ማስክ መጠቀም ወይም መሀረብ መጠቀም። እነዚህ ልባችሁን ሊጎዱ የሚችሉ መጥፎ ልማዶች መካከል ዋነኛዎቹ ብዬ ያቀረብኩላችሁ እነዚህ ነው። ሌሎችም ልብን ሌሎችም ስላሉ ከነዛም መራቅና መጠንቀቅ አለባችሁ ማለት። ስለዚህ ልባችን ለመኖራችን በህይወት ለመኖር በጣም እጅግ ከፍተኛ የሆነ vital organ ነው። ልባችን ከሌለ፣ ካልተንከባከብነው እኛ በህይወት ልንኖር አንችልም ማለት ነው።